የሚሳናችሁ ምንም የለም። እስኪ በሉ። አዎ፣ የማቴዎስ ወንጌል ምዕራፍ 17 ላይ የሚሳናችሁ ምንም የለም። ክርስቲያን ማለት ምንድን ነው ካላችሁ የሚሳነው የሌለ። አንድ ጊዜ በሉ፣ የሚሳነው የሌለ በሉ። አቤት። የደካማ ልጅ ምንድን ነው? ደካማ ነው። የአውሬ ልጅ ምንድን ነው? የእንስሳ ልጅ ምንድን ነው? የኃያል ልጅ ግን ኃያል ነው። ፈጣሪያችን ኃያል ነውና እኛም ኃያል ነን። ያንን እንዴት እንዳገኘ ነው ደግሞ እነግራችኋለሁ። እና ቅዱስ ባስልዮስ ንጉሥ ነው። ይገርማችኋል። አምስት ሆነው ተወልደው አምስቱም ቅዱሳን ናቸው። ሶስቱ ጳጳሳት ሆኑ፣ ሁለቱም ደግሞ ቅድስና ያገኙ ሴቶች ናቸው፣ እህቶቻቸው ማለት ነው። ቅዱስ ጴጥሮስ፣ ቅዱስ ጎርጎርዮስ፣ ቅዱስ ባስልዮስ፣ ቅዱስ ኬሪዩ፣ ቅድስት ማክሪና፣ ሁለቱ ሴቶች እህቶቻቸው፣ ሶስቱ ጳጳሳት ናቸው። እንደዚህ ቅዱስ ቤተሰብ እንድታፈሩ እግዚአብሔር ይርዳችሁ። ቤተሰቦቻችሁን ቀድሱ፣ ልጆቻችሁን አስተምሯቸው፣ ትዳራችሁን አክብሩት። እኔ እውነት ነው። ሴቶች ቤተክርስቲያንን ሆናችሁ አስቡ፣ ወንዶች ክርስቶስን ሆናችሁ አስቡ። እንዲያ ሆናችሁ ስታስቡ ትዳራችሁን ትወዱታላችሁ። ሁልጊዜ የእግዚአብሔር ባሪያ እግዚአብሔር የተፈጠረ የእግዚአብሔርን መልክ እንዳገባችሁ ማወቅ ይጠበቅባችኋል። ሰው የተፈጠረው ባሪያ እግዚአብሔር ስለሆነ ማለት ነው። አምሳለ እግዚአብሔርን እንዳገባችሁ፣ አርአያ እግዚአብሔርን እንዳገባችሁ ነው መቁጠር የሚገባችሁ። አፈር እንዳገባችሁ አትቁጠሩት። አፈር ነው እንደፈለገ ተጠርጎ የሚጣል። እነዚህ አምስቱ ከዋክብት መካከል አንዱ ቅዱስ ባስልዮስ ዘቂሳርያ ነው። ደግሞ ሶስቱም ሊቃውንት ኃያላን የቤተክርስቲያን ጠበቃ የሆኑ መናፍቃንን እንደ መዶሻ የቀጠቀጡ የሚመለሱትን ደግሞ ያለመለሙ ከድርቅ ያወጡ ቅዱስ ባስልዮስ በመከራ ኗሪ ጉሪንዳ ታጥቆ በውስጡ በላይ ግን የበቀደሙ መርሃ ግብር መሪ ማን ነበሩ? ቀሲስ ማን ናቸው? ቅዳሜ ሲመሩት የነበሩት አቤት ቀሲስ እዝራ ናቸው። ሌላ ስም እንዳላቸው ይቅርታ፣ የማዕረጉን ስም ችግር የለም። እዝራም ትልቅ የማዕረግ ስም ነው እና እሳቸው እንደነገሩን በቀደም ሲመሩ ይሄ ስለዚህ አትሮንስ ሲናገሩ ያው አባቶቻችን እንዲህ ያለ ነበር የሚያደርጉት። ባስልዮስ የወርቅ አትሮንስ ነበር። የወርቅ አትሮንስ፣ የወርቅ ካባ፣ የወርቅ ጭራ፣ የወርቅ ጥምጣም ይይዛል። በውስጥ ግን የማቅ ጉሪንዳ ነበረው። ማቅ ማለት ከጭራ የሚሰራ ሰውነቱ ውስጡ ደም ጎርሶ ነበር የሚያድረው። ከላይ ግን ወርቅ ለብሶ ነበር የሚታየው። አንዳንድ ጊዜ እንዲህ የሚል ሕሊና ተነስቶባቸው አያውቅም? ምእመናን አሁን ድሃ ጦም እያደረ ይህን ያህል የወርቅ መስቀል፣ ይህን ያህል መሽሞንሞን፣ ይህን ያህል ሽቱ ማብዛት፣ ይህን ያህል ካባ ምን አለ? እነሱ ምን አለባቸው? እኛ ደም ተፍተን እናመጣለን፣ እነሱ እንደዚህ ይሞጋገሱበታል ትላላችሁ አይደል? በቀደም እንዳላችሁት ማለት ነው። እንዲህ ትላላችሁ። ግን ስለ ክብረ ወንጌል ነው። ወንጌል ወርቅ መሆኗን ለማመልከት ወርቅ ይያዛል። ክርስቶስ ንጹሕ መሆኑን ለማመልከት ወርቅ ይመጣል። ከውስጥ ግን መከራ ይቀበላሉ። ማን በውስጡ ምን እንደሆነ አናውቅም። ምዕመናን ወርቅ ሊይዝ ይችላል፣ ወርቅ ሊለብስ ይችላል። ውስጡ ግን ምን እንደሆነ አይታወቅም። ቅዱስ ባስልዮስ አንደኛ ስለ ክብረ ወንጌል፣ ሁለተኛ ሕፃናት ተግተው እንዲማሩለት ሕፃናት ሲማሩ ሲማሩ ቅዱስ ባስልዮስን ያዩና ካባ ደርቦ የወርቅ ጭራ ይዞ የወርቅ መስቀል ይዞ ከወርቅ ወንበር ተቀምጦ ሲያዩ እኛም እንደ አባታችን እንደ ባስልዮስ እንድንሆን እያሉ ተግተው ይማራሉ። አዎ እኛ እኮ ተመልከቱ፣ አሁን ለእናንተ እግዚአብሔር ዓሣ አበርክቶ የሚባል ስብከት ነው የሚሰበከው። ትክክል ነው። እግዚአብሔር እንጀራ አበርክቶ አብልቶ፣ አዎ ለጀማሪ ክርስቲያን እንደዚህ ነው የሚሰበክ። ኋላ ግን ሲመጣ ነው ጌታ እኮ መጀመሪያ ለሐዋርያት እንዲያው ምን እናገኛለን አንተን ተከትለን ተከትለን ቢሉት 100 እጥፍ ታገኛላችሁ አላቸው። 100 እጥፍ ለጀማሪ እንዲህ ነው የሚባል። ኋላ ግን በደንብ ካወቁ በኋላ እወቁት፣ ስለ 100 እጥፍ ታገኛላችሁ ማለቱ ያላቸው ጌታ ምን አላቸው? ስለ እኔ የተጠላችሁ ትሆናላችሁ አላቸው። ስንበስል ቁርጡ ይነገረናል ማለት ነው። ጉልበት ስናገኝ እውነት ነው። እና አብላኝ ብላችሁም ቢሆን ኑ ብቻ ብቻ ጸሎቱን አታቋርጡ። አጠጣኝም በሉ አልብሰኝም በሉ እንዲሁ ዝም ብለህ እንደ ፈረስ ታበላውለኝም በሉ ግድ የለም ብቻ ነው ጀማሪነታችሁ ነው። አንድ አባት አንድ ጀማሪ ሰባኪ የኔታ አላቸው። አቤት። እንደው ስሰብክ ስሰብክ ህዝቡ ደስ ብሎ ሲሰማኝ ደስ እያለኝ ሲያመሰግነኝ ሁላ ደስ እያለኝ ምን ላድርግ አላቸው። ደስ ይበል አይዞህ፣ ልጅ አበላሽቶ ሁሉ አይዞህ ሲሉት ደስ ይለው ልጅ ስለሆንክ ነው አሉት። ልጅ እኮ አሁን እኮ ተመልከቱ፣ ልጅ አበላሽቶም ለልጅ አበላሽቶም አይቆጡትም። እና ህዝቡ ያልተቆጣ ተስፋ እንዳቆርጥ ብሎ ነው እንጂ ጥሩ ሰባኪ ስለሆንክ አይደለም ማለት። እንደዚያ ነው በእውነቱ ማለት ነው። እናንተም እኮ እያጽናናችሁን ነው እንጂ ጥሩ ሆነን አይደለም የምትሰሙን በእውነቱ። የባስ ደግሞ ነገ ቤተክርስቲያን እንዳይጠፉ ብላችሁ ነው ታግሳችሁ የምትሰሙ። እግዚአብሔር ይስጥልን ስለ ትዕግስታችሁ። ኧረ ትዕግስተኛስ አይደላችሁም? ቶሎ እንዴት ነው ነገር ረፈደ ብላችሁ የምትሮጡ ምን ትዕግስት አላችሁ ደግሞ? ግን የእኛን ሞኝነት ለመናገር ነው እንጂ እናንተ ጥሩ ናችሁ ማለት አይደለም። እግዚአብሔር ይመስገን ለሁሉም ምዕመናን አሜን በሉ። እና የሆነ ጊዜ እንድንበላ ብለን እንመጣለን፣ የሆነ ጊዜም እንድንጠጣ ብለን እንመጣለን። ሕፃናት ተግተው እንዲማሩ ቅዱስ ባስልዮስ ወርቅ ለብሶ ይታይ ነበር። በሌላ በኩል ደግሞ ክርስትና ማለት መቆሸሽ ነው እንዳይሉ አሕዛብ፣ እኔ ክርስቲያን አልሆንም ምክንያቱም ክርስቲያኖች ቆሻሾች ናቸው አይለብሱም እንዳይሉ፣ በልብስ አመካኝተው ከክርስትና እንዳይቀሩ፣ በዚህ ምክንያት ኧረ ክርስቲያኖች እንደዚህ ወርቅ የሚለብሱ ናቸው ብለው እንዲመጡም ለነሱ ምክንያት ለማሳጣት እግዚአብሔር ጥንቁቅነትን፣ ልዝብነትን፣ ቁጥብነትን፣ ገራምነትን፣ ራስን መግራትን ነው እንጂ ቆሽሹ አላለንም ለማለት። ይህን ለብሶ የሚታይ በውስጡ መከራ የተቀበለ ሲያስተምር እንደኔና እንደናንተ፣ እኛ እኮ አሁን አውቀንም አንሰብክም በቅተንም አንሰብክም። ህዝብ የማይመለሰው እኮ በእውነት ምክንያት ነው። አንደኛ እናንተም ሳትናዘዙ ነው የምትሰሙት፣ ሁለተኛ እኛም ሳንናዘዝ እንናገራለን። በዚህ ምክንያት ተያይዘን የማንመለሰው ስለዚህ ነው። ስለዚህ ቅዱስ ባስልዮስ ግን ሲሰብክ ከአንደበቱ እሳት ቃለ እግዚአብሔር እንደ እሳት ቆረጥ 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 እያለ በምዕመናን በትከሻቸው ላይ ሲያርፍ ይታይ ነበር ይላል። ይቀልጥ ነበር። እንዲያውም ቅዱስ ቄርሎስም ሲያስተምር እንደዚያው ነበር። ቅዱስ ቄርሎስ ሲያስተምር ህዝቡ አንዳንድ ጊዜ ትምህርቱን አይዙም ነበር። የማይዙት እሱ ጥሩ አድርጎ ስለማይሰብክ ሳይሆን ሊጨርስብን ነው ሊጨርስብን ነው እያሉ እየሰጉ ጊዜውን በመቁጠር ትምህርቱን ሳይዙት ይቀሩ ነበር። እነ ቅዱስ ዮሐንስ አፈወርቅ ሲያስተምሩ ህዝቡ 30ም 20ም 15ም ደቂቃ ያጨበጭብ ነበር። እነሱ አይፈልጉትም እንጂ ይደመጡ ነበር። ግን መደመጣቸው የመደመጥ ሳይሆን የሚለውጥ ነው። ኃጢአትን ነቅሎ የሚጥል ነበረ። የሚሰሙ ብቻ አልነበሩም፣ እንዳይሰማ የሚከለክለውን ሰይጣን ጭምር የሚያቃጥሉም ጭምር ነበሩ። እንደዚያ ናቸው። ታዲያ ቅዱስ ባስልዮስ ርግብ ወርዳ የምታርፍበት የተሰወረ የሚያውቅ ዲያብሎስ የደበቀውን አጋንንት የዲያብሎስን የዕዳ ደብዳቤ የቀደደ። እንዲያውም አንድ ሰው ሊገዛ በሎሌነቱ ሰው የተገባበት ሰራተኛው ነው ተቀጥሮ እንበለው በዚህ ቋንቋ በዚህ ዘመን ቋንቋ የሰዎቹን ልጅ ሴቲቱን ይወዳታል። ኋላ ጣዖት አምላኪ ነው ሰውየው። እሱ ባርነት ነው የገባው። ሰዎቹ ባለጸጎች ናቸው። የልጅቱን የሰዎቹ ልጅ ደግሞ አስወደደው። እሱ ደግሞ ሰራተኛ ነው። እንዴት አድርጌ እንዳልጠይቅ ለባሪያ እንዴት አድርገው ይሰጡኛል? ወይ ሀብት የለኝ ብሎ አሰበ። እንደምንም ብሎ ከጠንቋይ ይሄዳል። ከጠንቋይ ሲሄድና ምን ሆነህ እንደዚህ ትተክዛለህ? እንደው እንዲች ያለች ልጅ ወድጄ ተቸግሬ፣ በል አሁን ነገ ጀምሬ አንተን አንተ እንድትላይ አደርጋታለሁ ይለዋል። ብቻ አንተ አንድ ነገር አድርግልኝ። ምንድን ነው ይላል። አይ እኔ እውነቴን ነው፣ እግዚአብሔርን በግድ ሚስት ስጠኝ አትበሉት፣ በግድ ባል ስጠኝም አትበሉ። በግድ ያገባችሁት ሰው ወይ በልቶ የማይጠግብ ተነግሮ የማይሰማ ዝም ብሎ በቃ እንዲያው መከራ መከራ ነው የሚሆንባችሁ። እውነቴን ነው ማለት ወዳችሁ መከራ አትግቡ። እውነቴን ነው። መከራ እግዚአብሔር የሰጣችሁን ተቀበሉ። በግድ እኔ የፈለግኩትን ስጠኝ ብላችሁ ከጸለያችሁ እግዚአብሔር መስጠቱን ይሰጣችኋል። ምክንያቱም አይችልም ብላችሁ እንዳትጠራጠሩ፣ ነገር ግን መጨረሻ ላይ ያጠፋችኋል። እንዳይሆን አስገድዳችሁ ጸሎት አትግጠሙ። እግዚአብሔርን የምፈልገውን ስጠኝ አትበሉት። ተገኘ። ኋላ ወዲያው ዕለቱን ዘለሽ ውደቂበት አሰኛት ይላሉ የሊቃውንቱን የተናገርኩን ያላልኩም። እንግዲህ ዕለቱን ወዲያው እንደው ሲገባ ቤት ዘለሽ ውደቂበት አሰኛት። ወደደችው፣ የልጅ አጋቡኝ አለች። በኋላ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ኋላ ዘለሽ ውደቂበት አሰኛት። ይሄ ልጅ ካላጋባችኝ ታንቄ እሞታለሁ አለች። እንግዲህ ምን ይደረግ ተብሎ ተጋቡ። ይቅር በሉኝ፣ እሱ ነው ሰይጣን ያመለከ እንጂ እነሱ ክርስቲያኖች ናቸው። ልጅቱ ክርስቲያን ናት። በኋላ አንተ ሰው ቤተ ክርስቲያን እንሂድ እንጂ ነገ እንሄዳለን፣ ቤተ ክርስቲያን እንሂድ እንጂ ነገ እንሄዳለን። የወደዳት ሰው ጠላት ሆነ። ብዙ ሰዎች አላችሁ አይደለም? በጮኝነት ዘመን ዝም ብላችሁ ባይታዊ የምትመስሉ ጻድቅ ጻድቅ መስላችሁ የምትመስሉ የምትታዩ ለጮኞቻችሁ ከገቧችሁ በኋላ ማንም የማይዘልቃችሁ በእርፍ የማትንቀሳቀሱ ሸክም የምትሆኑ። ቀድሞ ግን ቤተክርስቲያን መገኘት ማስቀደስ እንደው አይጥላይ ድረስ እኮ ነው። Hello፣ አቤት፣ የት ነው ያለ? ገብርኤል ነኝ። Hello፣ የት ነው ያለ? ማርያም ነኝ። የት ነው ያለ? ስላሴ ነኝ። ነገ ደግሞ hello፣ አመሸ እኮ የት ነው? ጓደኞቼ ጋር ነኝ፣ ቀስ በይ ይመጣል ማለት ነው። እና እውነተኛው ማንነታችሁን ግለጡት፣ አትሽሞርሞሩ። ሰውንም ዝም ብላችሁ አትሙት። በመጠናናት ትዳር አይመሰረትም። መጠናናት መስሏቸዋል። መጠናናት ሰው እኮ ላጥነው ካላችሁት ስታጠኑ ስታጠኑት ደግ ይሆናል። የሌላ ቀን ክፉ እየሆነ ማለት ነው። እና እግዚአብሔርን ነው ስጠኝ ማለት። አይ አልሄድም፣ ነገ እንሄዳለን። ኧረ ተው እንቁረብ፣ አይሆንም። በኋላ ብሎ ብሎ ከቅዱስ ባስልዮስ ዘንድ ሄደ። ጠንቋዩ ደግሞ ምን አድርጎታል መሰላችሁ? ልጅቱን እንድሰጥ ከፈለክ እግዚአብሔርን ክጄዋለሁ ሰይጣንን አምነዋለሁ የሚል ደብዳቤ ጻፍና ወደ ምዕራብ ዙረህ ቁም፣ ጥቁር ሰው መጥቶ ይቀበልሃል። ከዚያ በኋላ ያንን የባርነት ደብዳቤ ጻፈ። ዲያብሎስ መጥቶ ተቀበለው። ልክ እንደ አዳም ደብዳቤ ማለት ነው። ቀበረ። አሁን መመለሱን እመለስ ነበር አባቴ፣ ግን እንዳልመለስ እንዲህ ያለ የባርነት ደብዳቤ ፈርሜያለሁ። ምን ላድርግ አለው። እኔ የምልህን ስማኝ፣ ዕዳህ ይቀደድልሃል አለው። ገደል ውስጥ ከተተው። ቀስ እያደረገ እህሉን እየሰጠ በገመድ እየላከ እየመገበ፣ አጋንንት ደግሞ በድንጋይ ይደበድቡታል። በድንጋይ ቅዱስ ባስልዮስ ጉድጓድ ውስጥ ጥሎት ሄደ። በድንጋይ ይደበድቦታል፣ በድንጋይ ይደበድቡታል። አንዳንድ ጊዜ ንስሐ በገባችሁ በበነጋው መከራ ይጠብቃችኋል። ጸሎት እንደጀመራችሁ ይልቁንም ልትሸለሙ የኔ አንዳንድ ጊዜ ይቸግራችኋል እኮ ይህን ያህል አገልግዬ ጌታ ሆይ ከሰው የባሰ ኃጢአት እንኳን አልሰራው ምነው ጥያቄን ብትመልስ እንድንል ያደርገን። እንደዚያ የሚልበት ምክንያት ምን እንደሆነ ታውቃላችሁ? የእናንተ ጸሎት ምን ሊረባ ብሎ አንደኛችሁን ተውት ለማለት ነው። ለውጥ አታመጡም ለማለት እንድንመለስ ስለሚፈልግ ነው። ሰይጣን ሁልጊዜ እንዲያውም አንዳንድ ጊዜ የቄስ ተማሪ ወዲያው ትምህርት እንደጀማመረው ጸሎት ያኖገዋል። የቄስ ተማሪ ያልታወቀበት ደግ እኮ ነው ማምላክ። ይጀማምረውና ሲያበቃ ሰይጣን ወዲያው ፊትማ እንግዳ ወዲያው ውዳሴ ማርያም እንደዚህ እንደዚህ መማር እንደጀመረ ዝም ብሎ ይበላል ይተኛል፣ ይበላል ይተኛል። ምን አለ ትምህርቱም ጸሎት ነው። እንዲያ እያለ ይቆይና አንተ ጸልይ፣ ውዳሴ ማርያም ድገም ይሉታል። አንተ አሳማ እስራኤልን እግዚአብሔር መና አውርዶ በመገበ ትላለህ። አንተን ዛሬ እያበላህ አይደለም? በእናቱ ስም ባዶ ኮፈዳ ይዘህ ወጥተህ ጠግበህ እያደርክ አይደለም ይላሉ መምህራኑ። አመስግን ይሉታል። ኋላ መጸለይ ሲጀምር ሌሊት አጋንንቱ መጥቶ ግግግግግግ በሕልሙ ባህር ሲጥለው፣ ባድዋማ ሲያስቆፍረው፣ በእሳት ሲያቃጥለው፣ ሬሳ ሲያሸክመው፣ አበባ ሲያሰጠው፣ ከገሊት ጋር ሲያጋባው አደረ። ከዚያ በኋላ ሲያፋታው፣ ሲያጣላው፣ ሲያነጫንጨው አለ። ኧረ የባስ ጸልዬ እንዲህ ያለ ህልም የማይ ከሆነማ ልተወው ብሎ እንዲተወው ማለት ነው። ከዚያ በኋላ ይተኛል። ስለዚህ ተመልከቱ፣ ስራ ካልጀመራችሁማ ትግል የለም። ስትጀምሩ ነው ትግሉ። እውነትም ጽድቅ ከጀመራችሁ መከራ ይጀመራል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በድንጋይ ደበደቡት። ኋላ በሌላው ቀን እየራቁ በሌላው ቀን እየራቁ ድምፃቸው እየራቀ እየጠፋ ሄደ። መጨረሻ ላይ በኋላ የዕዳ ደብዳቤውን ለመቅደድ ቅዱስ ባስልዮስ ዘቂሳርያ ደብዳቤውን እኔ ያስመጣዋለሁ። አሁን አጋንንት ራቁልህ? አዎ። መደባደባቸውን ተው? አዎ። አሁን ስድባቸውን ተው? አዎ። አሁን ድምፃቸውንም አሰማም? አዎ። በጣም ግሩም። ሌላስ? በመጨረሻው ጊዜማ አንተ እንደ እየሰነከልክ እየሰነከልክ ስትጥላቸው በህልም ያየዋል። በጣም ጥሩ። ለደብዳቤው አትጨነቅ፣ እኔ ያስመጣዋለሁ አለና ቅዱስ ባስልዮስ ዘቂሳርያ ዲያብሎስ በሲኦል ወስዶ የዚያን ባሪያ ደብዳቤ ከደበቀበት 400 እግዚኦታ ህዝቡን ሰብስቦ ሲደግም ሰይጣኑ ራሱ መጥቶ ወንድሜ ባስልዮስ አጨቅጭቀኝ እሱ ሁሉ ወረቀቱ ብሎ ከምህላው ላይ ጣለው። የሁላችን የባርነት ደብዳቤ በምህላ ላይ ይወረወራልና የማህበር ጸሎት ውደዱ የሚባለው ለዚህ ነው። ምህላ ኪዳን ማስደረስ ውደዱ፣ ማስቀደስ ልመዱ። ለሚቀርባችሁ ቤተክርስቲያን ኪዳን ሳታስደርሱ አትዋሉ። መቅደስ ናችሁ ሳትታጠኑ አትዋሉ። አሁን የዚህ እስኪ የዚህ አጥቢያ የሆናችሁ እጃችሁን አውጡ። እዚህ አጥቢያ የሆናችሁ እዚህ የምትስሙ ማለት ነው፣ እዚህ የምትሳለሙ በጣም ጥሩ፣ ሁሉም ነው ማለት ይቻላል። አሁን እዚህ እግዚአብሔር ያክብርልኝ። እዚህ ያሉት ካህናት በሙሉ አናጥንም ቢሉ ምን ታደርጋላችሁ? ከዛሬ ጀምሮ ቤተክርስቲያኑን አናጥነውም በቃ አንቀድስም ቢሉ ምን ትላላችሁ? አቤት ውጡ ነው ውጡ ትላላችሁ። እንዴት ጠገቡ! አረ እውነታችን ነው። ጥጋብ እኮ ነው።
አናጥንም ማለት ጥጋብ ነው አይደል? አንታጠንም ማለት ጥጋብ አይደለም? ነገር ማለት እኮ ማምላክ ይሄም እኮ ጥጋብ ነው። ይሄን ለምን ትረሱታላችሁ? የኛ የኛ ሲሆን ነው አይደል እጃችሁ የምታነሱ? እናንተ ሳትታጠኑ እየዋላችሁ እኮ ነው። ታጠኑና እስቲ እንዲሁ መቅደስ መቅደስ ሽተቱ ማምላክ። እናንተ በክርስቶስ ደም የታተማችሁ እኮ ናችሁ። ታዲያ ይጠናችሁ ካህኑ እዚህ አጋንንቱ ይራቅላችሁ። በበረባ ባረባው እኮ የሚጨቀጭቃችሁ እኮ አልታጠን ብላችሁ እኮ ነው። አልፈራ ብላችሁ እኮ ነው። መታፈርና መከበራችሁ ቀርቶ እኮ ነው። ንቋችሁ እኮ ነው። የሜዳ አዝመራ አድርጓችሁ እኮ ነው የሚቆጠቁጣችሁ። እዚህ ተከብራችሁ ተቀመጡ። እውነቴን ነው። ክብርህን ጠብቅ አይደል ያ ጀግና ከቃሉ ጋር ናችሁ። ደብዳቤያችን እግዚአብሔር ይቅደድልን። ስለዚህ በማህበር ጸሎት ስንወጥ አባ ጊዮርጊስ ማህበር ጸሎት ላይ መገኘትን ምን ብሎ ያስተምራል? ሁለት ውሾች አሉ። አንደኛው እንጀራ ባፉ ይዟል፣ አንደኛው አላዘም እና ሊቀማ ይከተለዋል። ሲከተለው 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 የሚሮጠው ውሻ ከየት ይደርሳል? ባህር ውስጥ ይደርሳል። ባህር ውስጥ ዝቅ ብሎ ሲያይ እንጀራ ባፉ የያዘ ውሻ ያያል። ግን ማነው? ራሱ ነው። ሲያይ ሌላ እንጀራ ብሎ ነክሶ ሊቀማ አፉን ክፍት ሲያደርግ ይወድቃል። ከኋላ ያዝለው መጥቶ ለቀም አድርጎ ይበላል። ይሄን በምን ይመስሉታል? ቤተ ክርስቲያን ውስጥ እንደዚህ አይነት ሁለት ውሾችን የመሰሉ ሰዎች አሉ ይላል። አንደኞቹ ምንድናቸው መሰላችሁ? እንጀራውን ይዘው እየጮሁ እንጀራ የሚጥሉ የሚባሉት እየጸለዩ ግን ክፉ ሰዎች ማለት ናቸው። የውሻ ግብር ያለባቸው ናቸው። ያኛው ግን ዝም ብሎ እየተከተለ እንጀራ ያላዘው ማለት ደግሞ እንደው መውጫ መግቢያውን የማያውቀው መጥቶ ዝም ብሎ ተመስገን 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 ወላላ ወዲቱ ጭንቅ አማላጅቱ አንቺ ታውቂያለሽ እንደዚያ የሚለው ነው። በቃ አሁን ጊዮርጊስ አሁን በገጠሩ ስትሰሙ አሁን ፈጣሪ ጊዮርጊስ ማረኝ፣ ፈጣሪ መርቆሪዎስ ማረኝ፣ ፈጣሪ ሚካኤል ማረኝ። አሁን እግዚአብሔር በዚህ ሁሉ የሚቆጣ ይመስላችኋል? አይቆጣም። ደስ ነው የሚለው ማምላክ ፈጣሪ ስላሉ እንዲህ በእውነቱ እሱ ጊዮርጊስ እንዳልፈጠረ ያውቅ የለ፣ እሱ መርቆሪዎስ እንዳልፈጠረ ያውቅ ሞልቶ ይቀበላቸዋል። ምን እያሉ እንደሆነ ይገባዋል። ይቅር በለኝ ይቅር በለኝ ይቅር በለኝ። እኔ አንድ ገበሬ አንድ ቤተክርስቲያን ላይ ሲጸልዩ የሰማሁትን ጸሎት እስከ ዛሬ ሰምቼው አላውቅም። እንዲሁ ከ150 ዳዊት ይልቅ ትዝ ሲለኝ ይመስጠኛል። የህዳር ማርያም ነውና እንዲሁ መጥተው ቆሙና ሻሻቸውን ጠምጥመው ገጠር ቤተክርስቲያን ነው። ኧረ እባክሽ ድንግል ማርያም፣ ኧረ እባክሽ ህመም አለባቸው ለካ ውጋት፣ ኧረ እባክሽ አርቂልኝ። እንዲያው ግን የምድሩ ውጋት እንዲህ ከከፋ የሰማዩ እንዴት ይሆን ይሆን አሉ። ይህ ትልቅ ጸሎት ነው። ማምላክ ከዳዊት እንዲሁ ብዙ ዳዊት አይበዛም? ማሕሌት ቁሞ መናከስም አይበልጥም? ይበልጣል። እውነቴን ነው። ታዲያ ስለዚህ ምን ማለት ነው? የኋለኛው ውሻ የፊተኛውን ይዞ ይሄዳል ማለት እዚህ ቤተክርስቲያን በማህበር ጸሎት ስትገኙ፣ ኪዳን ላይ ቅዳሴ ላይ ስትገኙ ክፋት ያላቸው ግን ብዙ የሚጸልዩ ሰዎች አሉ። አዲያ ዝም ብለን እኛ ደግ ውሾች ከሆን የእነዚያን ይዘን እንሄዳለን ማለት ነው። ገብቷችኋል አይደል? በቃ ስለዚህ ባታውቁበትም ሰዓታት ባታውቁ፣ ቅዳሴ ባታውቁ፣ ማሕሌት ባታውቁ፣ ወረብ ባታውቁ፣ ቅኔ ባታውቁ፣ ትርጓሜ ባታውቁ ግን ውሻ ሆነው ነገር ግን ቃሉን የሚሉትን ሰዎች ጸጋውን እኛ ይዘን እንሄዳለን። ሌላው ጩኸቱን እኛ ጸጋውን ግን አይዟችሁ እኛንም ይምረናል። ያም ስላሏችሁ እንዳትኮሩ፣ እኛንም ደግሞ እግዚአብሔር በቸርነቱ አይጥለንም። ይጥለን ይመስላችኋል? አቤት ምን አላችሁ? አዎ እናንተ ቀዝቃዛ ውሃ ሰጥታችሁ ከጸደቃችሁ እኛ ክርስቶስን መጽውተን ላንጸድቅ ነው። እኛ እኮ የምንሰጥ እኮ ክርስቶስን ነው። አውቃችሁ ተላለ አይደለም? እናንተ ዝክር አምታችሁ እንጀራ በጨው ትዘክራላችሁ። እኛ የምንዘክራችሁ ግን የክርስቶስን ስጋ ነው፣ የክርስቶስን ደም ነው። እና ምዕመናን እንዲሁ በሞት ያደራችሁን ሌላ ደብርም ተናግሬያለሁ። እንጀራ አበላው ብላችሁ አትኩሩ። አንድ ካህን አሉ በዚህ ዘመን ማውቃቸው ሰው ቤት እንጀራ አደው ይበሉና ቀጣፊ፣ አሁን እንጀራ በላው ብለህ ደግሞ ልትኮራ ይላሉ። እሷ ልጃቸውን እኮ ነው የመስጠት ዘር ያና አባገሌ ዘር አምናማ አብልተህ ነበር አይሉ ሌባ። አሁን ደግሞ ይችን እንጀራ አብልተህ ደግሞ የጸደቅኩ ሊመስል ይችላል። ንስሐ ግባ ልቅ ይላሉ። እንዲህ ነው መሆን ያለበት ማለት ነው። አትኩራሩ። ወዲያው ሪፖርት አድርጉልኝ፣ አባገሌ 10,000 ብር ሰጥቷል እልል በሉለት። እንዲያው መከራ እኮ ነው በእውነቱ ማለት ነው። ከዚያ በኋላ ክርስቶስ በደም የመሰረታት መድኃኒዓለም ተቀምጦ 10 ብር የሰጣችሁት እናንተ ስትመሰገኑ ትውላላችሁ። ራሳችሁን ካዱት። የሰጣችሁትን ነገር ዘወር ብላችሁ አትዩ። አላችሁ ምዕመናን፣ እግዚአብሔር ከሁላችን ጋር ይሁን። ስለዚህ በማህበር ጸሎት ስንገኝ ቅዱስ ባስልዮስ ይህንን ደምስሶ ጣለ። በደብዳቤ ደብዳቤ አምጥታ ኃጢአቷን የደመሰሰላትም አለች። ኃጢአቷን ጽፋ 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 አምጥታ ኃጢአትሽ ይፋቅልሽ በለኝ ብትለው ይፋቅልሽ አላት። ተፋቀ ይፋቅልሽ አላት። አንድ ኃጢአት ቢቀር ከሞተ በኋላ ባስልዮስ ገብረ እግዚአብሔር ስረይ ኃጢአት አላመትከ የገረድህን የአገልጋይህን ኃጢአቷን ይቅር በላት ብላ ካስከሬኑ ላይ ብትጥለው የቀረው ኃጢአቷም ተፍቆላታል። ቅዱስ ባስልዮስ ዘቂሳርያ ትልቅ ደግ አባት ነው። በእውነቱ ከቃሉ ጋር ናችሁ። አጋንንትን የረታቸው ብዙ ታምራትን ያደረገ አባት ነው። በረከቱና ረድኤቱ በሁላችን ላይ ይደርብን። ከተናገረው ትምህርት አንዱ ይሄ የሃይማኖት አበው ላይ ያለው ነው። ንመን በእሉ አስማት ተመልከቱ፣ ዘቦሙ ተጠመቅነ በከበርንባቸው በሉ ምዕመናን፣ የመጨረሻ ትምህርታችን ነው። በከበርንባቸው አስማት በሉ እንጂ እንመን ይላል። እሺ የከበርንባቸው አስማት ምንድን ነው ስንለው ምንድናቸው ስንለው ዘቦሙ ተጠመቅነ የከበርነው በምንድን ነው ስትሉ በጥምቀት። በጥምቀት አስማት ማለት ስም የሚለው ሲበዛ ነው። ስም የሚለው ሲበዛ ካህን የሚለው ካህናት እንደሚለው፣ ምዕመን የሚለው ምዕመናት እንደሚለው ስም የሚለው አስማት ይሆናል ማለት አስማት። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አስማት አለ ከተባለ አለ። አስማቱ ምንድን ነው ሲባል የተጠመቅንበታቸው አስማት እነዚህ እነማን ናቸው ካላችሁ አብ ወልድ መንፈስ ቅዱስ ሲበሉ በሉ አይዟችሁ፣ አብ ወልድ መንፈስ ቅዱስ በሉ። በእነዚህ አስማት በሉ። እሺ ምን በል እንመን በሉ እንጂ እንመን፣ በስላሴ ስም እንመን ማለት ነው በአጭር ቃል ሲተረጎም። በእነዚህ አስማት እንመን የምንለው ምን ለማለት ፈልጌ እንደሆነ ብቻ ልጨርሳ ልንገራችሁ። አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ስንት አምላክ ይባላሉ? አቤት አንድ አምላክ። ሶስት አካል አንድ አምላክ ስለሆኑ ምን ይባላሉ? እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው በሉ። ፍቅር ማለት አካል ተለያይቶ አንድ መሆን ማለት ነው። አካላቸው ሶስት ነው፣ መለኮታቸው አንድ ነው ለማለት እግዚአብሔር ፍቅር ነው ይላል። ስለዚህ በስላሴ ስም ማመን ማለት በፍቅር መኖር ማለት ነው። በፍቅር መኖር ነው። ሃይማኖታችሁን የምትገልጡት በዚህ ነው። ስለዚህ በስላሴ ስም ቢጠመቅም በፍቅር የማይኖር ሰው ሃይማኖት የለውም። ማመን አኮ በአጽንዖቱ ዘትጸድቁ አይደል ቅዱስ ጳውሎስ፣ በመስማት የምትጸድቁ አይምሰላችሁ አላ በገቢሮቱ በመስራት ነው እንጂ ብሎ ተናግሯል። ስለዚህ በስላሴ ስም መሆን ማለት ሰው እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ማለት ሶስት አካል አንድ መለኮት ነው። ሰው በእግዚአብሔር አምላክ አምሳል የተፈጠረ ነው። እንግዲያስ የሰው መልኩ ፍቅር ነው። እስኪ የሰው መልኩ ፍቅር ነው በሉ። የሰው መልኩ ምንድን ነው አላችሁ? ፍቅር ነው። ጠብ የዲያብሎስ መልክ ነው። በፍቅር መኖር እሱ ነው። ሌላው ከቃሉ ጋር ናችሁ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እንደ አብ አስተዋዮች፣ ለባውያን፣ አዋቆች፣ እንደ ወልድ ቃለ ጽድቅ ነው። ወልድ የእውነት ቃል ነው፣ እውነት ተናጋሪዎች። መንፈስ ቅዱስ ሕያው ነው፣ ሕያው ስራ ሰሪዎች ከሆን በስላሴ ማመናችን በዚህ ይታወቃል። አዋቂዎች በሉ እስኪ አንድ ጊዜ፣ እውነት ተናጋሪዎች፣ ሕያው ስራ ሰሪዎች ከሆን ምን እንባላለን? በስላሴ አመን ይባላል ማለት። የስላሴን መልክ መያዝ ማለት እሱ ነው። ሌላው ደግሞ አብ ለራሱ ልብ ነው፣ ለወልድ ለመንፈስ ቅዱስ ልባቸው ነው። በሉ አብ በሉት ቀጥሎ ያለው አብ ለራሱ ልብ ነው። እሺ ለወልድ ለመንፈስ ቅዱስ ልባቸው ነው። እውቀት ለሌላቸው እውቀት የሚሆኑ ሰዎች የአብ መልክ አላቸው። እውቀት ለሌላቸው እውቀት የሚሆኑ እራሳቸው አውቀው አብና መንፈስ ቅዱስ እውቀት ስለሌላቸው አይደለም፣ እውቀታቸው አብ ስለሆነ ነው። እኛ ግን ለሌላው እውቀት መሆን ስንጀምር ለባውያን ስንሆን በዚህ እንመስላለን። ወልድ ለአብ ለመንፈስ ቅዱስ ቃላቸው ነው። እውነት ተገፍተው ብንናገር እንሞታለን ላሉ ለእነዚህ ጠበቃ የሚሆኑ ቃል የሚሆኑ ለሰው ቃል የሚሆኑ ነባቢ ስጋ ቃል ለስጋ ቃሉ ነበር በተዋሕዶ ቃል። ስለዚህ አብና መንፈስ ቅዱስ ቃል የሌላቸው አይደሉም። ቃል በቃልነቱ ህልው ሆኖ ይኖራልና። ነገር ግን ቃል ላጡ ምላሽ ላጡ ለተቸገሩ ቃል የሚሆኑ ወልድን ይመስላሉ። አካላቸውን ለመምሰል መለኮታቸውን የመለኮት አንድነታቸውን ለመምሰል ፍቅር ያስተረጉምልናል። ሰው እንዲኖር ሰው የሞተ ሰው እንዲድን የሚፈልጉ ለሰው መዳን የሚያስቡ በመንፈስ ቅዱስ ይመሰላሉ። ሶስቱም ግን በሶስቱ አሉበት። አብ ልብ ነው ስለተባለ ወልድና መንፈስ ቅዱስ ልብ የላቸውም አይባልም። ወልድ ቃል ነው ስለተባለ ሶስቱም በሶስቱ አሉበት። ስለዚህ ለሌላው ሕይወት የሚሆኑ እነዚህ ምን ይባላሉ? መንፈስ ቅዱስ ይመስላሉ። አንድ አባት ነበረ።
አባ ኒቆላዎስ ይባላል። እና ምንድን ነበር የሚያደርግ መሰላችሁ? የሆነ ባለጸጋ ደኸየ። ያው ዘመን ይገላበጥ የለ፣ ሲደኸይ ሶስት ሴቶች ልጆች ነበሩት። የእሱን ልጆች የሚያገባ ጠፋ። ምን ሀብት ሊሰጠን እየተባለ በኋላ ሲጠፋ ለእሱም የሚበላው አጣ። ልጆቼን አመንዝራ ላርግና የእነሱን እየተቀበልኩ ልብላ አለ። ልጆቹን አመንዝራ አድርጎ ከሴተኛ አዳሪ ቦታ አሰልፎ የልጆቹን አካል እየሸጠ ሊበላ ማለት ነው። ዛሬ እንደዚያ ሆነው የሚኖሩ ሰዎች አሉ አይደለም? ሰዎች ልጆች ምን ያህል ተቸግረው እንደሚያመጡ እግዚአብሔር ያውቀዋል። ልጅ ውጭ ሀገር አለኝ፣ ልጅ እንትን አለኝ እያሉ ያለ አግባብ የሚመጻደቁ ሰዎች የልጆቻቸውን መከራ ባያውቁ ነው። ሽጠው ነው የሚበሉት በእውነቱ ማለት ነው። ሁላችንም ይህንን ማወቅ ይጠበቅብናል። ስሩ። ሰምታችኋል። በተለይ ውጭ ሀገር ልጅ ዘመድ ያላችሁ ሰዎች መስራት አለባችሁ። ነውር ነው። እውነቴን ነው። እንዲሁ ቁጭ ብሎ ዝም ብሎ ወር እየጠበቁ እዚያ ባንክ ዶ እያወጡ መብላት ይሄ ቁንጫነት ነው። ቁንጫን ታውቁታላችሁ? አንድ የቆፈረ መስሎ እኛ ለፍተን ያጠራቀምናትን ደም እየመጠመጠ ሌሊቱን ሙሉ እኛን እንቅልፍ እየተነሳን እሱ ሲያብጥ ያድራል። ቁንጫ ማለት እንደዚያ ነው። ሳይደክሙ የሚበላ በሰው ደም የሚኖር ሰው ቁንጫ ነው። መስራት አለባቸው። የክርስቲያን አንዱ ምልክቱ መስራት ነው። እግዚአብሔር እስከ ዛሬ ይሰራል። የእግዚአብሔር ልጆች ሁልጊዜ ይሰራል። እጃችሁን እግር አድርጋችሁ ማንኛውም ስራ ሳትንቁ መስራት አለባችሁ። የማይሰራ ሰው ክርስቲያን አይደለም። እውነቴን ነው። ስሩ በደንብ። ከዚያ በኋላ እንደዚያ ብሎ ሲያስብ አባ ኒቆላዎስ ተገለጠለትና አባ ኒቆላዎስ ደግሞ ከምናኔ በፊት የሀብታም ልጅ ነበረ። ይሄድና ወርቅ አባቱ ቤት አመጣና 100 ወቄት ወርቅ ሳይሰማ ከዚያ ከባለጸጋው ገና እቅዱን እንዳቀደ እኮ ነው ልጆችን ሽጬ ልብላ ሲል በመስኮት ሃይማኖት ስለነበረው ቅን ስለነበረ ሰውየው ቸግሮት እንዲያ ስላደረገ በመስኮት ያን 100 ወቄት ወርቅ ጣለለት። አንዲቱን ልጅ ዳረ። ሌላ ቀን ጣለለት፣ ሁለተኛዋን ዳረ። ሌላ ቀን ጣለለት፣ ሶስተኛዋን ዳረ። በኋላ እንዲህ እያደረገ ወርቅ እየጣለ ከዳ ያወጣኝን ሰውማ ለየው ብሎ ቢጠብቅ አባ ኒቆላዎስ በሌላ ቀን ተግቶ ሳልተኛ ነማድር ሲጥላት ለማየት ብሎ አየ። አንተ ሰውን ለድነት የምታበቃ ሰው ምንኛ ምስጉን ነህ ብሎ አመሰግነው። ለሰው ድነት የሚያስብ ሰው ቸግሮት ያየው ሰው ሁላችሁ ሲሰርቅ ያያችሁት ካለ በመስረቁ አንደኛ ከሰው ጋር ሁለተኛ ከእግዚአብሔር ጋር ተጣልቷል። በዚህች ነግድ በሉትና ከእግዚአብሔር ጋር አስታርቁት። ያ ነው ማስታረቅ ማለት። መንፈስ ቅዱስን መምሰል ማለት ይሄ ነው። ሰው በሕይወት እንዲኖር ማድረግ፣ የራስንም አካል ሌላውንም አካል ሕያው እንዲሆን መፍቀድ እሱ ነው በእውነቱ ማለት ነው። እንዴ ይሄ ብቻ ይደንቃቸዋል እንዴ? በዝሙት የሚተዳደሩትን ሴቶች እየገባ ከዝሙት ያወጣ የነበረ ሰው ነበረ። አሁን ዛሬ በእነዚህ ሰዎች የምትፈርዱ ትኖራላችሁ በእውነቱ ማለት ነው። ቸግሯቸው ሰውነታቸውን ሽጠው የሚያድሩ ሴቶች አሉ። ክርስቲያኖች ናቸው። እነሱም መጽደቅ ይፈልጋሉ። የሚያወጣቸው ጠፍቶ እንጂ ማለት ነው። አዲያ አንድ መነኩሴ ነበረ። መነኩሴ ነው። ቀን ስራ ይሰራል፣ ቅርጫት ይሰራል፣ ይሸጣል። ማታ ብሩን ይዞ ከአንዲት ሴተኛ አዳሪ ቤት ይሄዳል። የበቃ ሰው ስለነበር ነው። ደግሞ እንደዚያ እናደርግ ብላችሁ በዚያው ጠፍታችሁ እንዳትቀሩ። ብቻ ገንዘብ ስጡን አያልኩኝ እኔ። ይገባል። ምን ሆነ መጣ? ከአንቺ ጋር ማደር ፈልጌ ይላል። ነው? አዎ። በል እንግዲህ የመጣህበትን ስትለው ማልቀስ ይጀምራል። እንደ ቅዱስ ዮሐንስ ሐጺር ምን ነው መልካም አይደለሁም ውብ አይደለሁም ትለዋለች። ነገሩማ መልካም ነበርሽ፣ ዳሩ ምን ይሆናል ሁላችንም አፈር ነንና ይላታል። ታለቅሳለች። ወዲያው ንስሐ አስገብቶ ያችን ወስዶ ለገዳም አስረክቦ መልሶ ደግሞ ቀን ስራው ይሄዳል። ከሌለኛ ሴተኛ አዳሪ ቤት እንደዚያ እያለ እድሜ ልኩን እነዚያን በማዳን የኖረ መነኩሴ ነበረ፣ በመጽሐፍ የተጻፈለት ማለት ነው። ለሰው መዳን ኑሩ። ለእናት አባታችሁ መዳን መኖር አለባችሁ። እናት አባታችን እኛን ለማሳደን ሰርቀው ሊሆን ይችላል፣ ተበድለው ቀምተው ሊሆን ይችላል፣ ምለው ከድተው ሊሆን ይችላል። ይህንን ሁሉ ዕዳ ለማውጣት ማንም ለቤተሰቡ የማያስብ ነፍሰ ገዳይ ነው ነው የሚለው መጽሐፍ። ለተቸገሩት ማሰብ እኛን እናሳድግ ብለው ኃጢአት ሰርተው ከሆነ እነሱን እኛ መዋጀት አለብን፣ ነፃ መውጣት ማለት ነው። ስለዚህ ሰውን ኃጢአት የሚሰራ ከሆነ ኃጢአት የሚያሰራውን ነገር ከፍሎ ማውጣት፣ በዚያውም ላይ ደግሞ ክርስቶስን ያስመስላል። ክርስቶስ በኃጢአተኛው በአዳም ቦታ ገብቶ አዳምን ነፃ እንዳወጣው በበደለኛ ሰው ቦታ ገብታችሁ በደለኛን ሰው ማውጣት፣ በደሉን ግን ሳትሳተፉ መሆን መንፈስ ቅዱስን ያስመስላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አብ በወልድ በመንፈስ ቅዱስ ህልው ሆኖ ይኖራል። ወልድ በአብ በመንፈስ ቅዱስ ውስጥ ይኖራል ማለት አካል በአካል ውስጥ ይኖራል።
አብኒ ህልው በወልድ ወመንፈስ ቅዱስ፣ ወልድኒ ህልው በአብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ህልው በአብ ወወልድ። ህልው ማለት ምን ማለት ነው? አካሉን አካሉን እንደያዘ በሌላው አካል ውስጥ ይገኛል። ይህ የልብ ተገናዝቦ ነው። የቅዱሳን አንድነታቸው ነው። አካል በአካል፣ አካለ አብ በራሱ አካል ላይ እንዳለ አካሉ ተጠቅልሎ ወደ አካለ ወልድ ወደ አካለ መንፈስ ቅዱስ ሳይገባ በአካለ ወልድ ውስጥ በአካለ መንፈስ ቅዱስ ውስጥ ይገኛል። አካለ ወልድ የራሱ አካል ተጠቅልሎ አብ ውስጥ ሳይገባ የራሱ አካል በአካልነቱ እንዳለ በአብ አካል ውስጥ በመንፈስ ቅዱስ አካል ውስጥ ይገኛል። አካለ መንፈስ ቅዱስ ተጠቅልሎ ወደ አብ አካል ወይም ሳይከፈል ወይም ደግሞ ሳይጠቀለል ወይም ሳይገባ ሳያድር የራሱ አካል በአካልነቱ እንደቆመ በአብ አካል በወልድ አካል ውስጥ ይገኛል። ይህ ማለት ምን ማለት መሰላችሁ? ክርስቲያኖች የልብ ተገናዝቦ ያስፈልገናል። የልብ ተገናዝቦ ሆኖ አንዱ የአንዱን ብቃት ማወቅ ማለት ነው። አንዱ የአንዱን ብቃት ማወቅ። ቅዱስ ዮሐንስ አፈወርቅ የቅዱስ ኤጲፋኒዎስን ሞት፣ ቅዱስ ኤጲፋኒዎስ የቅዱስ ዮሐንስ አፈወርቅን ሞት ነው። አንተም በስደት ትሞታለህ ቢለው አንተም አንበሳ ሰብሮ ትሞታለህ ተባባሉ። ይሄ የሰውን ብሶት ዛሬ ልብ ለልብ የሚተዋወቅ ማንኛውም ጎረቤት ይቅርና ከቤት ያለ ሰውም እንኳን አይተዋወቅም። የልብ መገናኘት ታውቃላችሁ? ልንገራችሁ በምሳሌ አስደግፌ። ባለ ዳሪ ሆኖ ያምሰለሰለ ነገሌን እንደው ጠርተን ብናበላቸው እንደው ሳንቲም ብናበድራቸው ብሎ ያስብና ሚስቱ አስካለ ማርያም ብትባል አስካለ ማርያም ለገሌ ለነገሌ እንዲህ አደርግላቸው ነበር ሲላት እኔም ልልህ ነበር። ይሄ የልብ ተገናዝቦ ነው። በቀር ግን ዳር አንዱ ወደ ምስራቅ አንዱ ምዕራብ የልብ መገናዘብ ቀርቷል ማለት ነው። በልብ ተገናዝበን ከኖር የኩነት መገናዘብ ይባላል። የሥላሴ አኗኗር ከኖር በዚህ ምን ይባላል? በዚህ ምን ይባላል? የሥላሴ ስም ማመናችን በዚህ ይገለጣል። እምነት የሚኖር ነው የሚባለው ለዚህ ነው። ሥላሴ በተዋሕዶ፣ ተዋሕዶ በሥላሴ የሚባለው እሱ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የሚያገናዝበን አንድ ልብ የሚያደርገን አንድ ነገር አለ። ንሕነሰ ህሊናሁ ለክርስቶስ ብነ ይላል ቅዱስ ጳውሎስ። እኛ እኮ የክርስቶስ ልብ አለን ይላል። አውቃችሁታል ይላል ሊቁ ሲተረጉም። እኛ የነ ፓይታጎረስ ልብ የለንም። እኛ የነ አርስቶትል የነ ሶቅራጥስ ልብ የለንም። እኛ ያለን የክርስቶስ ልብ ነው። በክርስቶስ ልብ እናስባለን ማለት ክርስቶስ የሚያስበው በአንድ ልብ ነው። በማን? በአብ። በአንድ ልብ የሚያስቡ ክርስቲያኖች እነሱ በሥላሴ ማመናቸው ይታወቃል። በአብ ልብነት የሚያስቡ አንድ ቃል የሚናገሩ በሥላሴ እንደሚያምኑ ይታወቃል። አንድ እስትንፋስ የሚናገሩ ማለዳ ማለዳ እውነት ማታ ውሸት የማይናገሩ ቃል ኪዳናቸውን የማያፈርሱ በወልድ ቃልነት ያመኑ ናቸው። ጸንተው የሚኖሩ ፈራሽ በስባሽ የማይሆኑ ማለዳ ተክበው ማታ የማይናዱ የመንፈስ ቅዱስን ሕያውነት ይመሰክራሉ። ሕያው ስራ ስሩ። እንድንሰራ እግዚአብሔር ይርዳን። እግዚአብሔር ይርዳን። የክርስቶስ ልብ አለን በሉ ማለት ማለታችሁ ምን ማለት እንደሆነ ታውቃላችሁ? እኛ እንደ ክርስቶስ እናስባለን ማለት። እስኪ በሉ በሉ፣ አይዟችሁ አይዟችሁ፣ እንዲያው አፈር ሰውንላችሁ በደንብ በሉት። እንደማን እናስባለን? ከዚህ በኋላ ማለዳ ስትወጡ እኔ እኮ እንደ ፈላስፋ ወይም እንደ አንድ አዋቂ ላስብ የተፈጠርኩ ሳይሆን እንደ እግዚአብሔር ላስብ የተፈጠርኩ ነው ብላችሁ ማሰብ ይገባል። እንደዚያ ብለን ካሰብ የእግዚአብሔር ሐሳቡ ሁልጊዜ ምንድን ነው? ድነት ነው። ሁልጊዜ ድነት ካሰባችሁ እናንተ በትክክል ክርስቲያን መሆናችሁን በዚያ ለኩት። ሁልጊዜ ለሰው ድነት የምታስቡ ከሆነ ማለት ነው። የሰማችሁ ነው። ሌላው የአብ የወልድ የመንፈስ ቅዱስ ድርሻ ድርሻ የላቸው። የአብ መንግስት፣ የወልድ መንግስት፣ የመንፈስ ቅዱስ መንግስት የላቸው። አንድ መንግስት ናቸው። ሳንከፋፈል ከኖርን በስላሴ ማመናችን በዚህ ይታወቃል። ሳይከፋፈሉ መኖር ማለት ነው። አሁንማ እኮ የቀረን ዓይንና ጆሮን መነጠል ነው። ሌላ የቀረን ነገር የለም። ሌላውን ሁሉ ከፍለን ከፍለን ቤተክርስቲያኒቱን ራሱ ከፍለን ከፍለን ጨርሰናታል፣ እንኳን ሌላውን ማለት ነው። እና መከፈልን አስቡ። እነገሌ ለምን ዘረኛ ይሆናሉ አትበሉ። እናንተ ዘረኛ ከመሆን ተቆጠቡ። እኛ ከተው ነው ይኸውላችሁ፣ እግዚአብሔር እኮ ዓለምን ለመጠገን 12 ሰው ነው የተጠቀመው። 12 ሐዋርያት። እዚህ 12 ሰው የለ አትሆኑ? ስንት ናችሁ እዚህ ያላችሁት? ኧረ ብዙ ነን። እግዚአብሔር ለማዳን እኛ እንበቃለን። ስለ መላ ኢትዮጵያ ለመጨነቅ እዚህ ያለው ሰው ከተቀደሰ ስለዚህ ሰው የእነዚያን አውሬ እየነጠቀ ያወጣዋል እግዚአብሔር። የማይከፋፈሉ ሰዎች እንዲያው አንዳንዶችማ ከሚስታቸው ከባላቸው የሚከፋፈሉ ሰው አሉ አይደለም? እያዋጣችሁ የምትኖሩም እኮ አላችሁ። Account በተለያየ ትከፍቱና ባል እንደዚህ ያመጣል፣ ሚስትም እንደዚያ ታመጣለች። Cost sharing ማለት ነው። እንደዚህ እያደረጉ የሚኖሩ ሰዎች አሉ። እያዋጣችሁ በውኑ ነው የሚለው። እንዲያውም ቅዱስ ዮሐንስ አፈወርቅ ሲናገር አንተ ሚስት በገንዘብ እንኳን ብትጠረጥርህ በውኑ አካሌን ሰጥቼሽ ገንዘብ እደብቅሻለሁ በላት ይላል። አካል በላይ የሚሰጥ የለም። ስለዚህ መከፋፈልን ዘመድም እንኳን በትዳር ሆናችሁ ስትረዱ አትከፋፍሉ። ማለትም ማለት መሰላችሁ ባለፈው ለአንቺ እናት 3,000 ብር ረድተናል፣ አሁን ደግሞ ለእኔ እናት 3,000 አይባልም። በክፍፍልና በመዋጮ አይኖርም። እንደ አንድ ቤተሰብ ነው የሚታሰበው ማለት ነው። ስለዚህ በክፍፍል አለመኖር አንዱ እሱ ነው። ይሄ ማንን ይመስላሉ? አብ ወልድ መንፈስ ቅዱስን ይመስላሉ። ሥላሴ አይመረመሩም፣ ይመረመራሉ ማለት ነው። አይመረመሩም፣ የሚመረመር ባህሪ የላቸውም። ደግሞ የሚታወቅ ባህሪም አላቸው። አብ ወልድ መንፈስ ቅዱስ አንድነታቸው ሶስትነታቸው ይታወቃል። እንዴት አንድ እንደሆኑ ደግሞ አይታወቅም። ክርስቲያን የማይታወቅ አካል አለው፣ የሚታወቅ አካል አለው። አላችሁ የላችሁም? የእግዚአብሔር ቤተሰቦች፣ ክርስቲያን አንድም ሶስትም ነው። ልብነቱን፣ ቃልነቱን፣ እስትንፋስነቱን አስማምቶ መኖር አለበት። አገር መከፋፈል፣ ዘመድ መከፋፈል ይቅርና ራሱ ከመከፋፈል የዳነ ሰው እሱ ንዑድ ክቡር ነው። ነፍሱ ጽድቅ እያሰበች ስጋው ኃጢአት የሚሰራበት ሰው በተዋሕዶ አላመነም። በተዋሕዶ ማመን ማለት ኦርቶዶክስ ተዋሕዶ ነን ብሎ መመስከር የሚቻለው፣ በስላሴ ማመን የሚቻለው ቅድም ያልኳችሁን ስንል ነው። በተዋሕዶ አምናለሁ የሚባለው ስጋና ነፍሱን ያዋሃደ ሰው ነው። ልቡ ሌላ ስጋው ሌላ ያልሆነበት ሰው እሱ በተዋሕዶ ማመኑ በዚህ ይታወቃል። በአብ በወልድ በመንፈስ ቅዱስ ስም አምነን ለመሞት ያብቃል። በመጨረሻ የምነግራችሁ እስቲ በከበርንባቸው አስማት በሉ እንመን። ያከበረን የሥላሴ ስም እንጂ የእናት አባታችን ስም አይደለም። ይህን ለይታችሁ እወቁ። እስቲ ሁላችሁ በሉ ያከበረን በሉ የሥላሴ ስም እንጂ የማን ስም አይደለም። አዎ ይህን ነው በደንብ ማወቅበት። ክብራችን ሞገሳችን ሞገስነ ወክብርነ ይልና አባ ጊዮርጊስ ክብራችን ሞገሳችን ማን ውእቱ ኢየሱስ ክርስቶስ እሱ ነው ክብራችን ሞገሳችን። ፄው ዘአጣዕሞ ለልሱሕ መራራውን ዓለም ያጣፈጠ ጨው ማን ውእቱ ኢየሱስ ክርስቶስ። መጾር ቀሊል አርዑት ሰናይ ቀላል ሸክም ልዝብ ቀንበር ማን ውእቱ ኢየሱስ ክርስቶስ። ክብርና ሞገሳችን እሱ ነው። እሳት የእናታችን እሳት ውስጥ ስንገባ የእናታችን ስም ተከትሎን አይሄድም። ገደል ስንወረወር የሚከተለን የሥላሴ ስም ነው። አአትብ ወእትነሣእ ይላሉ አባቶቻችን። አአትብ ወእትነሣእ አማትቤ እነሳለሁ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም አማትቤ እነሳለሁ። እናሳ እመኒ ወደቁ ተመልከቱ፣ በወድቅም እንኳን ሰለስተ አስማተ ነሲኤ እትመረጐዝ፣ በወድቅም ሶስቱን ስሞች በትር አድርጌ እመረኮዛቸዋለሁ። ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ ነው የሚለው አባ ጊዮርጊስ። ስለዚህ እመኒ ወደቁ ሰለስተ አስማተ ነሲኤ እትመረጐዝ በሉት በግዕዝ ብታውቁትም ባታውቁትም በሉ። አቤት አቤት፣ አይዟችሁ አይዟችሁ። እንደው እኮ ጉድ! ይህንን ABCD እያጠናችሁ እኮ ነው እንደ መከራ ያበላችሁ። የሀገራችሁን ቋንቋ እነሱ የእኛን እየተማሩ ይዘርፉናል። እናንተ የእኛ ፊደል ይቀነስ ትላላችሁ። እነሱ ሳይቀንሱ ይማሩና የእኛ መጽሐፍ ይዘርፋሉ። ጊዜ አባክናሉ የምትሉም አላችሁ። ተመስገን ነው ብቻ እግዚአብሔር ከሁሉም ይገላግለን። ፊደላትን ቦታ ተሰጥቷቸዋል። የፊደላችን ቦታ አላቸው። ወደ ሀሳባቸውን እንመለስ። ስለዚህ እመኒ ወደቁ በሉ። በቃላችሁ ከያዛችኋት ጀግኖች። እመኒ ወደቁ ሰለስተ አስማተ ነሲእየ እትመረጐዝ። እንድገመው፣ እንድገመው። እመኒ ወደቁ። እሺ፣ ሰለስተ በሉ አስማተ ነሲእየ እትመረጐዝ። ለሶስተኛ ጊዜ እናንተ ብቻችሁ አንብቡ በሉ እንግዲህ። ወሬ ሞልቷችሁ እኮ ነው። በየት ይግባ ትምህርቱ? ሞላ፣ ጽዋው ጎተራው ሞላ። ወሬ፣ ዘረኝነት፣ እነ እንትና ተሾሙ ተሻ ሞላው። ይሄ ድሪቶ ሞላው። በየት ይገባል? እስኪ አንድ ጊዜ በሉ፣ ይቅር በሉኝ እንግዲህ። እመኒ ወደቁ በሉ። እሺ፣ አስማተ ነሲእየ። እሺ፣ ለመጨረሻ ጊዜ አንድ ጊዜ እኔ ልበልላችሁና ደግማችኋት በየቀኑ ጧት ጧት ስትሄዱ እንደዚህ እያላችሁ መኪና ውስጥም ስትሄዱ እንደዚህ በሉ። ነግሬያችኋለሁ እንዳትረሱ። ይችል እመኒ ወደቁ ሰለስተ አስማተ ነሲእየ እትመረጐዝ። እሺ በሉት እንደገና።
በሉ እንግዲህ ለትህትና ነው እንጂ ሊቃውንት ናችሁ፣ ችግር የለም። ወደ ትምህርቱ እንምጣ። ስለዚህ ምን ማለት ሲተረጎም በአማርኛ በወድቅም በሉ ሶስቱን አስማት ይዤ እመረኮዛለሁ። ምኑን እመረኮዛለሁ? ሶስቱን አስማት። የማንን አስማት? የሥላሴን አስማት። ሰማዩን የማይዩት በሞት ይዩት፣ ይዩት፣ እዩት። እስቲ ምሰሶውን አሳዩ። ሳይሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸና ሰማያት። የእግዚአብሔር ቸርነት ምድርን ሞላ፣ የአብ ስሙ ነው። ወበቃለ እግዚአብሔር ጸና ሰማያት፣ የአካላዊ ቃል የወልድ ስሙ ይህን ሰማይ ያለ ምሰሶ አጸናው። በቁሙ ነው። በምስጢሩ ሲተረጎም ደግሞ መላእክትን አጸና ይሆናል። ወምስትንፋሰ አፉሁ ኩሉ ኃይሎሙ፣ በአፉ እስትንፋስ ደግሞ ኃይላተ ሰማይ ሁሉ ጸንተው ቆዩ በመንፈስ ቅዱስ። ስለዚህ ስመ አብ ምድር በምን ላይ የጸናች ናት? በውሃ ላይ። ዘረበቦ ለሰማይ ከመ ቀመር፣ ሰማይ በምን ገመድ ተወጥሮ ቆመ? በምን ችካል ተቸከልለት? ምን ምሰሶ አቆምንለት? ምን ገመድ ፈተልንለት? ምንም። የወልድ ስም ሰማይን አጸና፣ የአብ ስም ምድርን ሞላ፣ የመንፈስ ቅዱስ ስም ለፍጥረታት ኃይል ሰጠ። መሬት በውሃ ላይ እንድትጸና ያደረጋት ውሃ ነው። ይህን ሁሉ ፍጥረት ያጸና እግዚአብሔር እኛን ለማጽናት አይደክመውም። ስለዚህ የሥላሴን ስም አብዝታችሁ ውደዱት። ከሰይፍም ከጋሻም ይልቅ አብ ወልድ መንፈስ ቅዱስን ውደዳቸው። አብ ወልድ መንፈስ ቅዱስ ይሰምሩ እንደ ወደው የፈጠሩን፣ መክረው የፈጠሩን፣ ዘክረው የፈጠሩን፣ ያነጽሁ፣ ያጸርዩ፣ ይቀድሱ፣ አንጽተው አጥርተው ቀድሰው ንጹሕ ያድርጉን። ከጭቃ ላይ ያለውን ወርቅ እጥብጥብ አድርገው ሰንግለው አጥርተው በሳት ተኩሰው ሰንግለው ለዘውድ እንደሚያበቁት፣ በእግር ከሚረገጠው ጭቃ የነበረው ለዘውድ እንደሚያበቁት የአብ የወልድ መንፈስ ቅዱስ ስም ከኃጢአት ጭቃ የተቀበርነውን ሰንግሎ ላይ ከመላእክት ጋር እንድንቆም ያደርገናል። ሥላሴን ስማቸውን ውደዱ። ሥላሴ ተመስገን፣ ሥላሴ ተመስገን፣ ሥላሴ ተመስገን። ምንም እንቅልፋም ብትሆኑ ሌሊት ተነሱና እንዲህ በሉ። እስቲ በሉ አንድ ጊዜ በሉ፣ ሶስት ጊዜ ሥላሴ ተመስገን በሉ። ድገሙት፣ ድገሙት። ለሰይጣን ከዚህ በላይ ጦር የለው። ቀኑን ሙሉ ዝም ብላችሁ ሥላሴ ተመስገን በሉ። ተመስገን ካላችሁት ዲያብሎስ እንዲህ ሁሉ እያረኩት አይመረውም እንዲህ ሰውዬ ብሎ እኛን ማሰልቸት ካቃተው እሱ ሰልችቶ ይሄዳል። ተመስገን በሉ። እንደ እግዚአብሔር የእናት አማላጅ ስለሰጠን፣ ስጋውን ደግሞ ስለሰጠን፣ መልኩን ስለሰጠን፣ የሰማይ በር ስለከፈተልን፣ በንስሐ ስለሳበን፣ አንድ ልጁን ስለሰጠን ሥላሴ ተመስገን በሉ በሉ በሉ። ሥላሴ ተመስገን በሉ። ሥላሴ ተመስገን በሉ። ስለዚህ የሥላሴን ስም ታምኑታላችሁ። ሰማይን ማን አጸናው? የሥላሴ ስም በሉ። ምድርን ማን አጸናት? መላእክትን ማን አጸናቸው? ፍጥረታትን ማን አጸናቸው? ለሁሉ ነገራችሁ የሥላሴን ስም ተጠቀሙ። ስታነቡም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ስትበሉም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ስትደነግጡም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሥላሴ ስም ጋሻም ትጥቅም ልብስም ነው። መፈራትም ይሰጣችኋል። ክርስቲያን የሥላሴን ስም ካመነ፣ ከልቡ ካመነ፣ ታምናላችሁ አታምኑ? ታምናላችሁ? እውነታችሁን ነው። እስቲ ከቤታችሁ አይጥ ያለባችሁ ሰዎች እጃችሁን አውጡ፣ አውጡ፣ አውጡ። አይጥ ጥሩ ነው። አይዟችሁ፣ አይዟችሁ፣ አይዟችሁ። የሥላሴ ስም ከጦርነት ነው ከአይጥም ይጠብቃል። አይጥ ይጠብቃል አይጠብቅም? ይኸውላችሁ እምነታችሁን ተለማመዱት። ቢያንስ እስቲ እናንተ አባቶቻችን እሳት አባረሩበት፣ እስቲ እናንተ ቢያንስ አይጥ አባሩበት። ይሁነት የእናንተ እምነት እንደው ምን ሊያደርግ ነው? አይጥ እንኳን የማታባርሩ፣ ጉንዳን እንኳን ምናል ሥላሴን ካመናችሁ። ስለዚህ ማለዳ ማለዳ ሥላሴን አብዝታችሁ አመስግኑ። ጧትም ማታም አመስግኑ። ረጋሚዎች አንሁን፣ አመስጋኞች እንሁን። ሥላሴንም አናሰድብ። በሥላሴ ስም ካመናችሁ ምንም አይነት ነገር የሚቋቋማችሁ ነገር የለም። መርዝም እንኳን ቢሆን ይሻራል። ጦርነትም ቢሆን ይሻራል። እሳትም ቢሆን ይጠፋል። ተራራም ቢሆን ይፈልሳል። የሥላሴ ስም የማይቻለውን ያስችላል። አሁን እንደምናየው ከሆነ የኢትዮጵያ መከራው የማይቻል ነው፣ የማይቻለው። እኔ የምትመስለኝ ኢትዮጵያን ሳያት እጁም እግሩም እጣቱም ሁሉም አካሉን ፈርሶ ምኑን ይዤ ላንሳው የሚባል ሰው ነው የምትመስለኝ። ሁሉም የፈረሰ፣ ሁሉም አካሉ ላይ ፈርሶ የቱን ይዤ ልጎትተው ሁሉም ይፈርሳል የሚባል፣ በዚያም መፍረስ በዚያም መፍረስ በዚያም መፍረስ በዚያም መፍረስ፣ እንደ ሰው አሁን እንደ አፍራሾች እያፈረሱ እያጠናቀቁ ነው። እንደ ሥላሴ ግን ይቻላል። ሥላሴ የፈረሰን የሚሰራ ሳይሆን ያልነበረን የሚያመጣ አምላክ ነው።
ስለዚህ የሥላሴ ስም ሰውን ከመላእክት ጋር ያስቆጥረዋል። ልብ በሉማ፣ የሰይጣን ተንኮል ሰው በሥላሴ ስም ያልተደረገ ታምር የለም። ግን ተመልከቱ፣ ታምር ያልተገለጠው እግዚአብሔር ታምር ስለማያደርግ ሳይሆን ታምር እንዲያደርግ የሚፈቅድ ሰውነት ስለሌለን ነው። እና የእግዚአብሔር ቤተሰቦች ከፍ ያደረገንን ስም እንመነው፣ እንመካበት። ባላችሁ ነገር ይዟችሁ ይወድቃል እንጂ አትመኩበት። ሰምታችኋል አይደል? ሰው ከሰውም ውድቀት ከራሱም ውድቀት ይማራል። በደንብ ማስተዋል ይገባችሁ። ስልጣን ቢደገፉት ይዞ ይወድቃል። ገንዘብን ቢደገፉት ይዞ ይወድቃል። ዘመድም ይዞ ይወድቃል። የሥላሴ ስም ግን ወደ ሰማይ ያወጣል። ከጉድጓድ ያወጣን አብ ወልድ መንፈስ ቅዱስ ክብር ምስጋና ይግባው። በዚህ ስም ታምነን ሰይጣንን ድል ነስተን እንድንሞት እንድንከብር እግዚአብሔር ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።